ይሄ ለሙስሊሞች መመገብ ያልተፈቀደ፣ ሱና የሚገድል፣ ወጣቶችን የሚገድል፣ ይሄን እየበላ የሰው ልጅ በዲኑ ላይ
ያ አላህ፣ ያ አላህ።
ይሄ ከዚህ በኋላ የሰው ልጅ ስር ከሚነቅል፣ የሱናን ስር ከሚነቅል ከመሬታችን ላይ እናጠፋለን። ይሄ ሰው የሚመገበው አይደለም። ማንኛውም ሰው ይሄን አይነት ምግብ የሚመገብ ሁሉ፣ በተለይ ሱና እከተላለሁ እያለ፣ ሰለፎችን መንገድ ይከተላለሁ እያለ ይሄንን ወደ አፉ የሚያስገባ አካል ራሱን ሊያስተካክል ይገባል። ጫት፣ ይህን የመሳሰለ ጫት ምንም ቢወደድ ምንም ቢሆን በዲናችን የተፈቀደ ምግብ ስላላደለ ከማሳችን ላይ በሙሉ ይሄን ልንነቅል ነው። ይሄንን እያያችሁ ሁላችሁም ሰዎችን ጥርሳቸውን ከሚነቅል፣ ኢማናቸውን ከልባቸው ላይ ከሚነቅል፣ የሽርክ መናኸሪያ፣ የሽርክ መግቢያ ሰጥቼ ይሄንን የበላ ጊዜና የሽርክ አይነት ነው የሚያከናውነው። ስለዚህ ሁላችንም ይሄንን ጫት የሚባል ነገር ይኸው ዛሬ በማሳችን ላይ ቤተሰቦቻችን የተከሉትን ወደኛ ሲረማመድ ይኸው መንቀል ይዘናል። ንቀሉ ከምትነቀሉ ብለናል። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
የጫቱ ነቀላ በዚህ መልኩ ተበራቶ ቀጥሏል። አልሐምዱሊላህ በርቱ። በሚገርም ሁኔታ ያው እንደምትመለከቱት ከስንት ውጣ ውረድ ፊልሚያ በኋላ በጎቹ ንብረታቸውን ማስመለስ ችለው ዛሬ ያው ዘና ፈታ ብለው እየተመገቡ ይገኛሉ። ሀቃቸውን ማስመለሳቸው ይገባቸዋል ብዬ ነው እኔ የምለው። እናንተስ ምን ትላላችሁ? እውነት ሀቃቸው ነው ወይ? ሀቃቸውን አግኝተዋል ወይ? Comment ላይ አስቀምጡ። እኔ ደስታዬን ገልጫለሁ። እንኳን ደስ። ወደ ቀጣዩ ቪዲዮ ስወስዳችሁ ያው ኡስታዝ አቡ ሀይደር ነው። እሱ ለአንድ እኛን መስሎ የኩፍር የክህደትን መንገድ ለሚሰብከው ሰውዬ የሰጠው መልስ ነው። እጅግ የሚገርም አስደናቂ የሆነ መልስ ነው። አብረን እናዳምጥ፣ እንከታተለው። አላህ በሰማነው የምንጠቀም ያድርገን።
ታውቃላችሁ፣ ቁርአን አልመሲህ ኢሳን መሲህ ብሎ ይጠራል። ሌሎቹ መሲሆች ናቸው። ፈዋሽ ነው፣ አዳኝ ነው፣ ንጉስ ነው፣ የተቀባ ነው። መሲህ ማለት የተቀባ ማለት ነው። የተቀባ ማለት ለንግስና ነው። ስለዚህ ማቴዎስ 28 ቁጥር 18 ስልጣን ሁሉ በሰማይና በምድር ተሰጠኝ። ስለዚህ ባለሙሉ ስልጣን ነው ማለት ነው ኢየሱስ።
መርሐባ። አራተኛው ማስረጃ ደግሞ ለኢየሱስ አምላክነት በቁርአን ላይ ዒሳ ዓለይሂ ሰላም መሲሕ ተብሎ ተጠርቷል። ያ ማለት ደግሞ ፈዋሽ ነው፣ መድኃኒት ነው፣ አዳኝ ነው የሚል የስህተት ትርጓሜ ተሰጥቶታል። ቅድሚያ የመርየም ልጅ ዒሳ መሲሕ ሳይሆን አልመሲሕ ነው። አል የምትለዋ ማንነቱን ገላጭ article definite የሆነችዋ ወሳኝ ነች። መሲሕ የሚለውማ ለደጃል ለሐሰተኛው በዒሳ ስም መጨረሻ ዘመን ላይ ለሚመጣውም እኮ ተሰጥቶታል። መሲሑ ደጃል ተብሎ ይጠራል። ሐሰተኛው መሲሕ ማለት ነው። የመርየም ልጅ መሲሕ ሳይሆን አልመሲሕ ተብሎ ነው የሚጠራው። ታዲያ ምን ማለት ነው? ማን ነው አዳኝስ ብሎ የተረጎመው? ማን ነው ፈዋሽ ያለው? እንኳን አይደለም በቅዱስ ቁርአን ትርጓሜ፣ በራስህ በወንጌልህም ትርጓሜ መሲሕ ማለት አዳኝ ማለት አይደለም። ወደ ቁርአን ስንመጣ አልመሲሕ መስሕ የሚለው የዓረብኛ ቃል ማበስ፣ ማሸት፣ መቀባት የሚል ትርጉም ነው እንጂ ያለው ማዳን ወይ መፈወስ የሚል አይደለም። ከመነሻው ዒሳ ዓለይሂ ሰላም አልመሲሕ የተባለበት ምክንያት ሊአነሁ ኢዛ መሰሐ አሐደን ሚን ዘዊል ዓሃት በሪአ ቢኢዝኒላህ፣ ሰውነታቸው ላይ በሽታ የተለያየ አይነት በሽታ የነበረባቸውን ሰዎች በእጁ ሲዳብሳቸው ሲነካካቸው በአላህ ፍቃድ ይድኑ ነበር፣ በአላህ ፍቃድ ይፈወሱ ነበር። ስለዚህ ዒሳ አልመሲሕ ተባለ። አባሹ ቀቢው ማለት ነው። ደግሞ የተቀባ ማለት አይደለም። መምሱሕ እኮ አይደለም ያለው፣ አልመሲሕ ነው ያለው። ራሱ የሚቀባ ማለት ነው። ራሱ ምን የሚያደርግ የሚያሽ የሚዳብስ ነው። ስለዚህ ያንን ክቡር እጁን በህመምተኞቹ ላይ አሳርፎ በጌታው ስም በሚያብሳቸው በሚዳብሳቸው ጊዜ በሽታው በአላህ ፍቃድ ይለቃቸው ነበር። እዛው ቁርአኑ ሱረቱ አሊ ዕምራን 49 ላይ ብታየው ምንድን ነው ያለው?
وأبرئ الأكمه والأبرص وأحيي الموتى بإذن الله ይላል። እውር ሆነው የተወለዱትን ለምጻሞችንም ሙታንንም በአላህ ፍቃድ አድናለው ይላል። እውር ሆነው የተወለዱት አይናቸው እንዲያዩ፣ ለምጻሞች ያ የቆዳ በሽታ እንዲለቃቸው፣ ሙታን ከመቃብር እንዲነሱ በጌታው ፍቃድ ያን ይሰራ እንደነበረ ነግሮናል ማለት ነው። ስለዚህ አልመሲህ የተባለው ማበስ፣ ማሸት፣ መቀባቱን ተከትሎ የተሰጠው ስያሜ እንጂ መፈወስ ወይ አዳኝ ተብሎ ስያሜ አልተሰጠውም። አዳኝ አላህ እንጂ ዒሳ አይደለም። بإذن الله በአላህ ፍቃድ ነው ያለው። የጌታው ፍቃድ ከሌለ ምንም ነገር ሊያደርግ አይችልም። ይሄ በአንተ ወንጌልም ላይ የተጻፈ ነው። በዮሐንስ ወንጌል 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም ነው ያለው። ከራሱ ምንም ሊያደርግ አይችልም። ከራሱ የሚያደርገው ነገር የለምና ማለት ነው። ስለዚህ በጌታው ተአምር ያን መስራቱ አልመሲህን አዳኝ ወይ ጌታ ሊያሰኘው በምንም አይነት መልኩ አይችልም። መስሕ ማለት ማበስ ማለት እንጂ ፈዋሽ አዳኝ ማለት አይደለም። ለምሳሌ ሱረቱል ማኢዳ ላይ ስለ ውዱእ ስነ ስርዓት ሲያስተምር አላህ የውዱእ ስነ ስርዓትን እየነገረን ራሶቻችንን ማበስ እንዳለብን ሲነግረን وامسحوا برءوسكم ይላል። ራሶቻችሁን አድኑ ወይ ፈውሱ ማለት አይደለም፣ አብሱ። ስለዚህ መስሕ ማለት ማበስ ማሸት ነው። አልመሲህ አባሹ ወይም ቀቢው የሚዳብሰው በሚል ስያሜ ለምን ተሰጠው? ሰውነታቸው ላይ በሽታ የነበረባቸውን ሰዎች በአላህ ፍቃድ ይድኑ ስለነበረ ነው። አንተ ራስህ እኮ አያይዘህ ማቴዎስ ወንጌል ላይ ያለውን ጠቅሰሃል። ስልጣን ሁሉ በሰማይና በምድር ተሰጠኝ ብሏል አልክ። ጥሩ። ኢየሱስ በሰማይና በምድር ስልጣን ሁሉ እንደተሰጠው በወንጌልህ መሰረት የምታምን ከሆነ ግልጹ ጥያቄ ማን ነው የሰጠው ነው። ምክንያቱም እሱ አምላክ ከሆነ አምላክ ደግሞ አንድ እንጂ ሁለት ወይ ሶስት አይደለምና ይሄ አንድ አምላክ ስልጣን በሰማይና በምድር ተሰጠኝ ካለ ከማን ዘንድ ተሰጠው? ከእከሌ ብለን ወደ ሌላ እንዳንጠቁም ከዚህ አምላክ ውጪ ሌላ የለም። አምላክ ደግሞ ይሰጣል እንጂ አይቀበልም። ምክንያቱም አላህ ማለት وآتاكم من كل ما سألتموه ከጠየቃችሁት ከለመናችሁት ሁሉ የሰጣችሁ ነው ነው የሚለው። ጌታ ሰጪ እንጂ ተቀባይ አይደለም። ይሄን ሐሳብ አንተም ካመንክበት ኢየሱስ ተሰጠኝ ካለ ከማን ዘንድ? ከእግዚአብሔር ዘንድ የምትል ከሆነ እሱ ማን ሆኖ ተቀባይስ በምን መልኩ አምላክ ሊሆን ይችላል? ስለዚህ የራሱ የማቴዎስ ጥቅስ ኢየሱስ አምላክ አለመሆኑን ተቀባይ እንጂ ሰጪ አለመሆኑን ነው የሚገልጸው። ቁርአኑም ላይ አልመሲህ መባሉ ምንም ድንቅ አይደለም ነው። ወደ ቀጣይ እስቲ እንሂድ።
ወጂሐን የተከበረ ደግሞም ከባላሟል ጋር፣ ባላሟል ማለት ከአላህ ጋር አብሮ የሚኖር ማለት ነው። ሌላው ኢሳን እንዲህ ይላል ቁርአን፣ ቅዱስ ይላል፣ ንጹህ፣ ኩሉ በኒ አደመ ከጣውን፣ ሌሎቹ ኃጢአተኞች ናቸው፣ ዒሳን ግን ንጹህ አለ። ሱራ 19:19 እኔ ንጹህ ልጅ ለአንቺ ሊሰጥሽ የጌታሽ መልእክተኛ ነኝ። ምንድነው የሚለው አረበኛው? قال إنما أنا رسول ربك لأهب لك غلاما زكيا፣ እኔ ንጹህ ልጅ ለአንቺ ሊሰጥሽ የጌታሽ መልእክተኛ ነኝ አላት ይላል። ስለዚህ ዒሳ ንጹህ ነው፣ ቅዱስ ነው። ሌሎቹ ንጹሐን አይደለም። ነቢያቶቹን ሁሉ ቁጠሩ። እናንተ የምትከተሉትን ነቢዩ ራሱ إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبه وما تأخر ነው የተባለላቸው ለነቢዩ ሙሐመድ። ኢሳን ግን غلاما زكي ነው ያለው፣ ንጹህ ልጅ።
መርሐባ። አምስተኛው ማስረጃ ደግሞ ቁርአን ዒሳን ዓለይሂ ሰላም ንጹህ ይለዋል አለ። ሱረቱ መርየም ምዕራፍ 19 ቁጥር 19 ላይ ቃለ ኢነማ አና ረሱሉ ረቢኪ፣ እኔ የጌታሽ መልእክተኛ ነኝ አላት። ጅብሪል ዓለይሂ ሰላም ወደ መርየም ተልኮ ልጅ ሊያበስራት በመጣ ጊዜ የነገራትን ነው። ሊአሀበ ለኪ ጉላመን ዘኪያ፣ ንጹሕን ልጅ ላንቺ ልሰጥሽ ከጌታሽ ዘንድ ተልኬ መጥቻለሁ አለ። ታዲያ ምንድን ነው ይሄ? ዒሳ ዓለይሂ ሰላም ንጹህ መባሉ አሁንም ያልተፈጠረ ወይ አምላክ የሆነ ብሎ የሚገልጽ ሐሳብ አለው? ቅድሚያ አንቀጹ እያወራ ያለው ስለሚወለድ ሕፃን ልጅ መሆኑን እንድታስተውል እንፈልጋለን። ጉላመን ዘኪያን ያለው ንጹህን ልጅ። ማን ነው ሲወለድ ኃጢአተኛ ሆኖ የተወለደው? ማን ነው ሲወለድስ ንጹህ ያልሆነው? የሄድክበት ርቀት ትክክል አይደለም። ተመለስ ወገናችን። ዒሳ ዓለይሂ ሰላም ጉላመን ዘኪያ ንጹህ ልጅ ተብሎ መጠራቱ በምንም መልኩ ከሰዎች የተለየ ወይ አምላክ የሆነ የሚለውን ሐሳብ አይገልጽም።
አንደኛ ጥቅሱ የሚያወራው ስለተወለደ ህፃን ልጅ ነው። ሁለተኛ በዚህ አይነት አገላለጽ ዒሳን ብቻ ነው ቁርአን የጠቀሰው የሚለውም ሌላው ትልቁ ስህተትህ ነው። ወይ አለማወቅ ነው፣ ካልሆነ ያው ቅድም እንደገለጽኩት እያወቅህ ሆን ብለህ እያጠፋህ ነው። በሱረቱ መርየም በዛው ሱራ ቀደም ብሎ ስለ ዒሳ ከመናገሩ በፊት ያሕያ ኢብኑ ዘከሪያ የዘከሪያ ልጅ የሆነውን ያሕያ ዓለይሂም ሰላምን አላህ ንጹህ ብሎ ጠርቶታል። እንደውም ንጽህናን ሰጥተውት ነው ያለው። በሱረቱ መርየም ምዕራፍ 19 ከቁጥር 12 እስከ 13 ብታዩት يا يحيى ያሕያ ሆይ አለው ጌታችን፣ خذ الكتاب بقوة መጽሐፉን በጥብቅ ያዝ አልነው። وآتيناه الحكم صبيا ገና በሕፃንነቱ ጥበብንም ለገስነው። وحنانا من لدنا ከእኛም ዘንድ የሆነ ርህራሄ ችሮታን ይህንንም ለሱ ሰጠነው። وزكاة ንጽህናንም ይላል። ዘክይ ተብሎ የተጠራው ዒሳ ብቻ ሳይሆን እንደዚሁ ያሕያ ዓለይሂ ሰላም ወዘካተን ንጽህናንም ሰጠነው በማለት የያሕያን ንጽህና በግልጽ ነው የሚናገረው። ማንም ሲወለድ ኃጢአተኛ ሆኖ የተወለደ የለም። ተጨማሪ ሌላ ከፈለክ የዒሳ ዓለይሂ ሰላም እናት መርየም ዓለይሃ ሰላም የአላህ ሰላም በሷ ላይ ይሁን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 42 ላይ ሄደ ብታነበው يا مريم إن الله اصطفاك وطهرك واصطفاك على نساء العالمين፣ መርየም ሆይ አላህ መረጠሽ፣ وطهرك እንደዚሁም አነጻሽ ይላል። ንጽህናዋን ጌታ አላህ በቃሉ ገልጿል። ያሕያና መርየም ንጹህ ተብሎ መጠራታቸው እነሱን አምላክ አያደርጋቸውም ወይም ያልተፈጠሩ ሊያሰኛቸው አይችልም። በተጨማሪ መላእክት ከኃጢአት የጸዱ ንጹሐን ፍጥረት እንደሆኑ በቁርአን አስተምሮ የሚታመንበት ጉዳይ ነው። لا يعصون الله ما أمرهم ويفعلون ما يؤمرون፣ አላህ ካዘዛቸው ነገር ፍንክች የማይሉ የማያምፁ የታዘዙትን ሁሉ የሚተገብሩ አመፅ ምን እንደሆነ እነሱ ዘንድ አይታወቅም ነው። ንጹሐን ፍጥረታቶች ናቸው። መላእክት ንጹሐን መባላቸው ግን አምላክ ሊያሰኛቸው አይችልም። ይህንን እንድትረዳ ነው። ከዛ በቀሪው በህይወት ዘመኑማ የጠቀስከው ሐዲስ ኩሉ በኒ አደመ ኸጣ፣ የአደም ልጅ ሁሉ ሲበዛ ተሳሳች ነው ተብሏል። ታዲያ ዒሳን ከአደም ልጅ ለማስወጣት ምን ማስረጃ ይኖርሃል? እንደውም እዚህ ሐዲስ ውስጥ እኮ ዒሳም ጭምር ይካተታል። ለምን ኩሉ በኒ አደም የአደም ልጅ በጠቅላላ ነው ያለው፣ ዒሳ ሲቀር ወይ እከሌ ሲቀር የሚል የለምና ማለት ነው። አላህ ለነቢዩ ሙሐመድ ቃል በገባላቸው መሰረት ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር በማለት ነው አላህ ቃል የገባላቸው። ከዚህ በፊት የፈጸምከውም ስህተት ወደፊትም የምትፈጽመው ካለ አላህ ሊምርህ ቃል ገባልህ ነው ያለችው። Which means ከዚህ በፊት የፈጸምካቸውም ስህተቶች ወደፊትም የምትፈጽመው ካለ ሙሉ በሙሉ ተምረሃል ማለት ንጹህ ነህ ማለት ነው። አላህ ካነጻህ ሙሉ ይቅርታ ካደረገልህ ከዚህ በላይ ክብር ከዚህ በላይ ታላቅነት የለም ማለት ነው። ስለዚህ አሁንም አንቀጹ ኢየሱስን ለመስቀል ወይም ደግሞ ከሰውና ከነቢይ በላይ ከፍ ለማድረግ የሄድክበት ርቀት ትክክል አይደለም ነው። እስቲ ወደ መጨረሻው ሐሳብህ እንግባ።
ስለዚህ ሰው የሚተርፈው ከኃጢአት ከጀሃነም የሚተርፈው ነፃ የምትወጣ በንጹህ ነው እንጂ በኃጢአተኛ አይደለም። ኢየሱስ ንጹህ ነው። ክርስቶስን አግኝ፣ ዳን። ኢየሱስ የእግዚአብሔር ልጅ እሱ ያድናል።
ሰው ከጀሃነም እሳት የሚተርፈው ከቅጣት ነፃ የሚወጣው በኃጢአተኛ ሳይሆን በንጹህ ነው ይላል። ሁላችንም ከእሳት መትረፍ ከፈለግን ከአላህ ቁጣ የምናመልጠው ወደ አላህ በመመለስ ነው። ወደ ዒሳ ወይም ወደ ነቢዩ ሙሐመድ በመመለስ አይደለም። ሁለቱም ነቢያቶች ናቸው። የእነሱ ሚና የመዳንን መንገድ ለህዝቦቻቸው ማሳየት ማስተማር እንጂ ማዳን አይደለም። የማዳንም ሆነ የመፍረዱ ስልጣን የጌታ አላህ ብቻ ነው። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን ያለው አላህ በግልጽ ቋንቋ ሱረቱ ኑር 31ኛው አየት ላይ መሰለኝ። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን፣ ምእመናን የሆናችሁ በጠቅላላ ወደ አላህ በመጸጸት ተመለሱ ነው የሚለው። ወደ ነቢዩ ሙሐመድ ወደ ኢየሱስ ሳይሆን ወደ አላህ። ለምን? ለዓለኩም ቱፍሊሑን ትድኑ ዘንዳ። የምትድነው የፈጠረህን አምላክህን አላህን ስታመልክ፣ ለሰራኸው ኃጢአት በንስሐ ወደ እርሱ ስትመለስ። ከዛ ውጪ ህግ ያላወጣና ያልደነገገ ይሄን አድርግ ብሎ ያላዘዘኝ፣ ይሄን አትቅረብ ሐራም ነው ብሎ ያልከለከለኝ አካል ሊያድነኝም ሊፈርድብኝም አይችልም። ስልጣንም የለውም፣ አይመለከተውም። የማዳንም ሆነ የመፍረዱ ስልጣን የህጉ ባለቤት ነው። ነቢያትን የላከው ነው። እሱ ነው ነገ የላኩላችሁን ነቢያቶች ምን ምላሽ ሰጣችሁ፣ ያዘዝኳችሁን ነገር ህጌን ምን ያህል ጠበቃችሁ ወይም ለምን ተዳፈራችሁ ብሎ ባሮቹን ሊጠይቅ የሚችለው። ይሄ ደግሞ የጌታ አላህ ብቻ ነው። إن الحكم إلا لله ይላል ቁርአን። ፍርድ የአላህ እንጂ የማንም አይደለም ነው። የመርየም ልጅ ዒሳም የትንሣኤ ቀን በሱረቱ አልማኢዳ ላይ እንደተናገረው إن تعذبهم فإنهم عبادك፣ ብትቀጣቸው ባሮችህ ናቸው ነው ያለው። መቅጣትም መማርም የአላህ ነው። وإن تغفر لهم ብትምራቸውም አለ መማርም ሆነ መቅጣት የሚችለው አላህ እንጂ ዒሳ ወይ ነቢዩ ሙሐመድ عليهم السلام አይደሉም። እና አላህ ወደ ሐቅ ይመልስህ። የመርየም ልጅ ዒሳ መልእክተኛ ነው። ከመልእክተኝነት ውጭ ሌላ ስልጣን የለውም። ቁርአን በሱረቱል ማኢዳ ቁጥር 75 ما المسيح ابن مريم إلا رسول قد خلت من قبله الرسل፣ አልመሲሕ ከሱ በፊት እንዳለፉት መልእክተኞች ያለፈ መልእክተኛ እንጂ ሌላ አይደለም ነው የሚለው። ዒሳ ባሪያ ነው፣ ልጁ አይደለም። ሱረቱ ዙኽሩፍ 43ኛ ሱራ አንቀጽ 59 ላይ إن هو إلا عبد أنعمنا عليه፣ በእርሱ ላይ ጸጋችንን የለገስንበት ያጣቀምነው የሆነ ባሪያ እንጂ ሌላ አይደለም ነው የሚለው። ባሪያና መልእክተኛ ነው። ከዚህ ውጭ ሌላ ስልጣን፣ ሌላ ደረጃ የለውም። ከአላህ ውጭ ጌታ የለም። ሱረቱ ዩኑስ ቁጥር 32 فذلكم الله ربكم الحق፣ ይሃችሁ እውነተኛ ጌታችሁ አላህ ብቻ ነው። فماذا بعد الحق إلا الضلال፣ ከዚህ እውነት በኋላ ጥመት እንጂ ሌላ ምን አለ? فأنى تصرفون፣ ወዴት ትዞራላችሁ ይላል። አላህ በሐቅ ላይ ጽናትን ይስጠን። ከአሳሳቾች ከጥቅመኞች አላህ ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ተመልከቱ፣ ሁሌም ማለት ነው በራሱ የማይተማመን ሰው፣ ባለው ነገር የማይተማመን ሰው፣ ሁሌ ጎዶሎነት የሚሰማው ሰው ማለት ነው ሙሉ ናቸው ብሎ ከሚያስባቸው ሰዎች ወይም ከሚያስበው ሰው ላይ በመውሰድ እሱን ለመምሰል ይጣጣራል። እና እነዚህም ጴንጤዎች እንግዲህ ያው እንደምታዩት እኛን መስለው ብቅ ብለዋል። እኔ መልእክት የማስተላልፍላቸው ቢኖር ማለት ነው ለእነዚህ ሰዎች እስልምና አትልፉ፣ አትድከሙ። እስልምና ማለት በአማኞቹ ልብ ውስጥ በቃ ነግሶ የሚኖር ነው። ወደህ ሳይሆን በግድህ ነግሶ የሚኖር ነው በልብ ውስጥ ማለት ነው። ስለዚህ በምንም አይነት መልኩ ቢሆን ያኔ ንግስናውን የሚለቅ አይደለም እስልምና ማለት። እሺ በቃ ይህ ነው የኛ እምነት አልሐምዱሊላህ።